ሳይበርኛ።
መረጃ የዘመናችን ውድ ሀብት።
ውድድሩን የሚያሸንፉ መረጃን ቀድሞ የሚያገኙ ናቸው።
የሳይበር ምህዳሩ ሰፊ የመወዳደሪያ ሜዳ አመቻችቷል። ሳይበርኛ።
የመረጃ አያያዞን በእውቀት በመጠበቅና በመጠቀም ራስዎን፣ ተቋሙንና ሀገሩን ተወዳዳሪ ያድርጉ።
ይህን ዝግጅት የኢንፎርሜሽን መረብ ደህንነት ኤጀንሲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ያቀርቡላችኋል።
ሳይበርኛ።
ሰላም አድማጮች፣ እንዴት አምሽታችኋል? ሳይበርኛ ሳምንታዊ ዝግጅታችን ተጀምሯል። ይህን ዝግጅት የኢንፎርሜሽን መረብ ደህንነት ኤጀንሲና ፋና ብሮድካስቲንግ ኮርፖሬት በመተባበር ያቀርቡላችኋል። ዝግጅታችንን እንድትከታተሉ በአክብሮት እንጋብዛችኋለን። እየሰማችሁ ለሚኖራችሁ ሀሳብ አስተያየት ደግሞ 0115 509151፣ 0115 536006 እና 0115 536008 ላይ ደውሉልን። 8111 ላይ ደግሞ ከፊቱ CY አስቀድማችሁ ማንኛውንም አስተያየት፣ መልእክት፣ ጥቆማ መላክ ትችላላችሁ። መልካም ቆይታ እመኝላችኋለሁ። ለዛሬ ማህበራዊ ድረገጾችን ለመልካም ነገር መጠቀም የሚል ላይ ሰፋ ያለ ዝግጅትም ማስረሻ ፍቅሬ አዘጋጅቷል። በመሀልም የምንነግራችሁ መረጃዎች ይኖራሉ። ቆይታችሁ ከሳይበርኛ ዝግጅት ጋር ይሁን። በሳምንት ውስጥ የተወሩ ሳይበር ነክ ጉዳዮችን ልንገራችሁ። Windows 10 የ ransomware ጥቃቶችን እንደሚገታ ማይክሮሶፍት ገልጿል። በዚህ በያዝነው ሳምንት ማይክሮሶፍት እየተጠቀሙበት ያለው antivirus ጸረ ቫይረስ ባዕድ የሆኑና ኮምፒውተሮቻችንን በመዝጋት አገልግሎት እንዳናገኝ በሚያደርጉ ጎጂ ሶፍትዌሮች ወይም ransomware ኦች መከላከል ባይችል እንኳ የሚጠቀሙት የ Windows 10 ወይም Windows 10 ምርት ከሆነ ስጋት አይግባዎት ብሏል። ማይክሮሶፍት የ Windows 10 በ Window Defender ኡ ወይም Windows Defender Advanced Threat Protection አማካኝነት የ ransomware ኦችን ጥቃት መከላከል የሚያስችል እንደሆነም ጠቁሟል። በአጋጣሚ የጫኑት ጸረ ቫይረስ ሶፍትዌር ransomware ኡን መከላከል ባይችልና ቢታለል የ Window 10 ወይም የ Windows 10 Defender መከላከያው በኮምፒውተራችን ላይ ጥቃት ከመድረሱ በፊት በእንጭጩ እንደሚገታው ገልጧል። እንግዲህ እርሶም አድማጮቻችን የ Window 10 ምርት በመጠቀም ሊደርስቦት የሚችለውን የሳይበር ጥቃት ይቀንሱ ሲል ZDNet.com ነው መልእክቱን ያስተላለፈው። አምስት የሳይበር ወንጀል ፈጻሚ ቡድኖች malware ሶፍትዌር በመጠቀም ከ3.2 ሚሊዮን የአሜሪካ ዶላር በላይ ከ ATM ማሽኖች መስረቃቸው በስፋት ተወርቷል። እነዚህ ግለሰቦች በ5 ዓመት ጽኑ እስራት ተቀጥተዋል። እነዚህ ቡድኖች የተለያዩ ሀገር ዜጎች ናቸው። የ malware ሶፍትዌሮችን በማልማትና የ ATM system ኦችን በማጥቃት ነው በውስጣቸው ያለውን ገንዘብ የመዘበሩት። ኢሮፖል በጥናቱ እንዳረጋገጠው በ2016 ባሳለፍነው የፈረንጆች ዓመት ማለት ነው መጀመሪያ አካባቢ በማህበራዊ ምህንድስናና phishing ዘዴዎችን በመጠቀም የባንኮች የውስጥ ሰራተኞችን በማታለል የባንኩን የውስጥ ኔትወርክ ሰብረው መግባት ችለዋል። ይህን ያስነበበው ደግሞ The Hacker News ነው። በየጊዜው እንግዲህ የኢንተርኔት አገልግሎት ሰጪዎች፣ application አቅራቢዎች የተለያዩ ማደሻዎችን ያደርጋሉ። በተለይ የመረጃ ደህንነት ስጋት ላይ እንዳይወድቅ ታዋቂው የኢንተርኔት browser ሞዚላም እንግዲህ የደህንነት ማሻሻያ አድርጓል። ማሻሻያው Thunderbird አሊያም የኢሜይል መላክ አገልግሎት በሚሰጠው ክፍል ላይ ነው የተደረገው። የተሞላው ክፍተት ምንድን ነው? መረጃ መንታፊዎች ኮምፒውተራችንን ከርቀት ሆነው በሚቆጣጠርበት ክፍተትን የሚሞላ ነው። ስለዚህ መረጃ መንታፊዎች ከርቀት ሆነው ከኮምፒውተራችን ውስጥ መረጃ እንዳይወስዱ የሚያደርግ ነው ማለት ነው። System ና network admin ኦች እንዲሁም የሞዚላ መዘወሪያ ተገልጋዮች ከድህረ ገጹ ማሻሻያውን እንዲያደርጉም ጥሪ ተላልፏል። ስለዚህ አድማጮቻችን ከምታምኑት ምንጭ በጥንቃቄ አይታችሁ እናንተም የመፈለጊያችሁን የኢንተርኔት መቃኛችሁን ወይም የሞዚላ browser ኣችሁን upgrade ማድረግ ትችላላችሁ፣ ወይም ደግሞ አዲሱን መጠቀም ትችላላችሁ ማለት ነው። ሙዚቃ ተገባብዘን ተመልሰን ወደ ሌሎች ጉዳዮች እንሄዳለን። መልካም ቆይታ።
አንድ ታሪክ ልንገራችሁ። የ17 ዓመት ህንዳዊ ታዳጊ ነው። ምንም ስልጠና ሳይወስድ ኢንተርኔት ላይ የሚለቀቁ መረጃዎችንና ፖርታሎችን በማንበብ ራሱን እንዴት መረጃ መመንተፍ እንደሚችል ያስተምራል። ይህ የ17 ዓመት ታዳጊ አቅሙንና ችሎታውን ለመልካም ነገር ከመጠቀም ይልቅ ግን ያው የታዋቂ ግለሰቦችን የማህበራዊ ሚዲያ account ሰብሮ ወይም ጠልፎ ለመግባት ነው የተጠቀመበት። የ17 ዓመቱ ታዳጊ ወጣት ያደረገውን ነገር ትንሽ ለየት ይላል። የ23 ዓመቷን ሞዴል ነው በፌስቡክ ከተዋወቀ በኋላ በፌስቡክ መልእክት መለዋወጥ ይጀምራሉ። በመልእክት ልውውጡ ሂደት ሞዴሏን የሚያማልል ጥያቄ በማቅረብ ወደ ወጥመዱ ሊያስገባት ያስባል። ያው አስቦም አልተወም። ዓለም አቀፍ የቁንጅና ውድድር ተዘጋጅቷል። በውድድሩ ላይ መሳተፍ ትፈልጊያለሽ ወይ የሚል ጥያቄ ያቀርብላታል። ወጣቷ ሞዴልም በጥያቄው በጣም በመደሰት ጥያቄውን በመቀበል የበለጠ መረጃ እንዲሰጣት ጠየቀችው። እንግዲህ ይህ ሁሉ ንግግር በፌስቡክ የውስጥ መልእክት ወይም inbox የሚደረግ ነበረ። እርሱም ለጠየቀችው ተጨማሪ መረጃ link በመላክ link ኡን በመጫን ሙሉውን መረጃ ማግኘት ትችያለሽ፣ ይቅናሽ በማለት መልስ ይሰጣታል። ወጣቷም ታዳጊው የላከላትን link ስትከፍት link ኡ ወደ ተባለው የቁንጅና ውድድር ድረገጽ ሳይሆን የወሰዳት ታዳጊው ወዳዘጋጀው የፌስቡክ ገጽ ነበረ። ማለትም link ኡን ስትጫን እንደገና ኢሜይሏንና የይለፍ ቃሏን እንድታስገባ የሚጠይቅ የፌስቡክ ገጽ መጣላት። ይህ የፌስቡክ ገጽ ግን ትክክለኛውን የፌስቡክ ገጽ ሳይሆን የፌስቡክን ገጽ በሚመስል መልክ በጥንቃቄ የተሰራና በአጥቂው ቁጥጥር ስር ያለ ገጽ ነበረ። ያው ወጣቷም ሞዴል የኢሜይል አድራሻዋንና password ዷን የይለፍ ቃሏን ታስገባለች። በዚህ ቅጽበት የወጣቷ የፌስቡክ account በታዳጊው ወጣት ቁጥጥር ስር ሆነ ማለት ነው። ወጣቷ ለፌስቡክ account ቷ፣ ለጂሜል account ቷና ለአይክላውድ account ቷ ትጠቀም የነበረውን የኢሜይል አድራሻና password ተመሳሳይ ስለነበረ ታዳጊው ወጣት እኚህንም account ኦቿን ሊቆጣጠር ችሎ ነበረ። ከጥቂት ቀናት በኋላ ምን ሆነ? ወደ account ኦቿ እየተደረገ ያለ አጠራጣሪና አስጊ ሁኔታ አለና እንድታውቁ የሚል ማሳወቂያ ወይም alert ይደርሳታል ለዚች ወጣት ሞዴል። የአካውንቶቿን password በመቀየር አካውንቶቿን መቆጣጠር ችላ ነበር። ነገር ግን ከ2 ሳምንት በኋላ አካውንቶቿን ያጠቃው ታዳጊ ወጣት በውስጥ መልእክት ትለዋወጣቸው የነበሩ ሚስጥራዊና ግላዊ ፎቶዎችንና ቪዲዮዎችን ይልክላት ጀመር። በዚህም ያው ማስፈራራት ሲጀምር ወጣቷ ለፖሊስ የደረሰባትን በመግለጽ ታዳጊው ወጣት በጥቂት ቀናት ውስጥ ማንነቱ ታውቆ በቁጥጥር ስር ሊውል ችሏል ማለት ነው። እንግዲህ ማህበራዊ ድረገጽ ብዙዎች እንጀራ የከፈተ ነው። ለበጎ ተግባር የሚጠቀሙበት አሉ፣ በዛውም ደግሞ ለእኩይ ተግባር የሚጠቀሙበት አሉ። ምክንያቱም ማንነትን በመደበቅ እንደዚህ ወጣት ማለት ነው ሌላ ማንነት በመላበስ በቀላሉ የምንፈልጋቸውን ሰዎች ማግኘት መቻላችን ማለት ነው። ስለዚህ ማህበራዊ ድረገጾች ሲባል እንዲያውም ከጥቅማቸው የበለጠ ጉዳታቸው እንዲሰማን ሆነናል። ለማንኛውም ዛሬ በስፋት የምናየው ማስረሻ ፍቅሬ የሚያየው ጉዳይ ማህበራዊ ድረገጾችን ለበጎ ስነ ምግባር፣ ለበጎ ስራ መጠቀምን ነው። ማስረሻ ፍቅሬ ያሳየናል። ጥሩ ጊዜ አብረን እናሳልፍ።
ይህንን የምታደምጡትን ፕሮግራም ለመስራት ሳስብ መረጃዎችን ለማሰባሰብ ከጽሑፍ ውጪ በኤሌክትሮኒክስ ያሉ መረጃዎችን ማግኘት እንድችል ከኮምፒውተሩ ላይ ተቀመጥኩና እስኪ ማኅበራዊ ድረገጾችን ኢንተርኔትን ተጠቅሞ በቢዝነስ የተሳካላቸውን በእውቅና ጫፍ ላይ የደረሱትን ለበጎ ዓላማ ይህንን ቴክኖሎጂ ተጠቅመው አንቱታን ያተረፉትን ግለሰቦች ፈልግልኝ አልኩት።
ኮምፒውተሩን። ዕድሜ ለጉግል ዘረገፈልኝ። መምረጡ የኔ ፋንታ ነውና መረጥ መረጥ ማድረግ ሲጀምር አብዛኛው የከተሜው ሰው ሊያውቀው ይችላል ብዬ ያሰብኩትን ዜማ አቀንቃኙን አንደኛ ብዬ መረጥኩ ከተሰጠኝ ውስጥ። ለነገሩ እኔም ብቻ ሳልሆን ዘቶኮ ድረገጽም ይህንኑ ዝነኛ ካናዳዊ ድምፃዊ ነው በአንደኛ ደረጃ ያስቀመጠው። ጀስቲን ቢበር ይባላል። ዕድሜ ለዩቲዩብ እናቱ ገና ልጅ ሳለ ያቀነቀናቸው የነበሩትን ዜማዎች እየቀዳች በዩቲዩብ ላይ ትጭንለት ነበረ። የእናቱ ዓላማ ግን በወቅቱ እንደው ለጓደኞቿ ስለዚህ ትንሽዬ ልጇ ለማሳየትና ለማካፈል ነበር እንጂ ዛሬ እንዲህ ዝነኛ ሊሆንልኝ ይችላል ብላ አስባ አልነበረም። በኋላም ግን ጀስቲን ቢበር የሚሊዮኖችን ትኩረት አገኘ፣ ቀልባቸውን ሳበው። ይህ ከ26 ዓመት በታች የሆነው ዝነኛው ድምፃዊ ከ200 ሚሊዮን ዶላር በላይ ሀብት ሊያካብት ችሏል፣ ስራውን በመግፋቱ። ማኅበራዊ ድረገጾች በጥቅሉም ኢንተርኔት ሰዎች ሐሳባቸውን፣ ዕውቀታቸውን የሚያካፍሉበት፣ ትዝብታቸውን ጣል የሚያደርጉበት፣ በፖለቲካውም የሐሳብ ፍጥጫዎች የሚታዩበት፣ ከእውነትም ባሻገር በሬ ወለደ እብለቶች የሚስተናገዱበት ሰፊ የዓለም መድረክ ነው ልንለው እንችላለን። አነጋጋሪው ፕሬዝዳንት ዶናልድ ትራምፕ አሁን ካሉት የዓለማችን መሪዎች በብዛት ትዊት የሚያደርጉና social media ውን ከሚጠቀሙት አንዱና ቀዳሚው ናቸው። አምና በ2016 እንደ ፈረንጆቹ አቆጣጠር አንድ ሐሳብ በትዊተር ገጻቸው ላይ ጽፈው በ24 ሰዓታት ውስጥ 60 ሺህ comment ኦችን ባጸፋው አስተናግደዋል። ትልቁ ቁጥር ነው። በፖለቲካው ዓለም በሚሰነዘሩ ሐሳቦች ብዙ ሚሊዮን ተከታይ ያላቸው ጦማሪያን ዛሬ እዚህም እዚያም በየቦታው ይታያሉ። የዛሬው ጉዳያችን የማኅበራዊ ድረገጾችና ኢንተርኔትን በጥቅሉ ተጠቅመው ለፖለቲካውና ለእኩይ ተግባር የሚጠቀሙትን ለማንሳት አይደለም። ይልቁንም ለበጎ ዓላማ ከሚጠቀሙት መጀመሪያ ላይ እንዳነሳውላችሁ እንደ ድምፃውያኑ ስኬታማ የሆኑትን በተለይም ከቢዝነስ አኳያ እንቃኛለን። ከኮምፒውተሩ ላይ እንደተቀመጥኩ ፍለጋዬን ቀጥያለሁ። እስኪ በዓለማችን ያሉ ኢንተርኔትን፣ ማኅበራዊ ድረገጽን ተጠቅመው በቢዝነስ ውጤታማ የሆኑትን ፈልግልኝ አልኩት ኮምፒውተሩን። ዕድሜ ለጎግል ጎለጎለልኝ፣ በየዓመተ ምሕረቱ ዘረገፈልኝ። ፍለጋዬን አጠበብኩኝ። በአፍሪካስ አልኩት። ጥቂት ሰዎችን አመጣልኝ። ከኬንያ የሶፍትዌር ስኬታማውን ሰው ሙባረክ ሙይካን፣ ከደቡብ አፍሪካ ቤኪ ኩናኒን፣ ከናይጄሪያ በፍራፍሬ processing ላይ የተሰማራችውን የ29 ዓመቷን ወጣት አፊንጎ ዊሊያምስን፣ ከካሜሮን፣ ከዚምባብዌና ከዩጋንዳና ከሌሎችም የአፍሪካ ሀገራት አሰባሰበልኝ። ፍለጋዬን አሁን በጣም አጠበብኩት። በእኛ ሀገር በኢትዮጵያ ፈልግልኝ አልኩት። ከገጽ ወደ ገጽ ተሸጋገርኩ። በቀጥታም ባይሆን በተዘዋዋሪ መንገድ ጥቂቶች እንዳሉ በኋላም ባውቅም እንደ ሌሎቹ ሀገራት በቀላሉ ፈልጎ ማግኘት ግን አልተቻለኝም። ፍለጋዬን አቁሜ ማሰብ ጀመርኩ። እውነት ስለሌሉ ነው ወይስ መፈለጉን አልቻልኩበት ይሆን? ወይስ ቴክኖሎጂውን ሐሳብን ለማንሸራሸር የምንጠቀምበትን ያህል ለቢዝነሱ አንጠቀምበትም ይሆን? አሁን የፍለጋዬን ዘዴ ቀየርኩ። ከግለሰብ ይልቅ ምርትና አገልግሎታቸውን በኢንተርኔት የሚያስተዋውቁትን የሀገራችንን ድርጅቶች አውጣልኝ ስላዘዝኩት። አሁን ይሄ ሳይሻል አይቀርም። ብዙ ድርጅቶችን አየሁ። አንዳንዶቹ ለአጠቃቀም ምቹና ማራኪ ገጽታ ያላቸው፣ በሺና በሚሊዮን የሚቆጠር ጎብኚ ያላቸው ናቸው። አንዳንዶቹ ድረገጾች ደግሞ በየጊዜው መረጃዎቹ የማይስተካከልላቸው፣ የምስል ገላጭ መረጃዎች የሌሉባቸው፣ ብዙም ሰው ያልጎበኛቸው ናቸው። ከፍለጋዬ ውስጥ ያገኘኋቸውን እየደወልኩ ለማነጋገር ሞክሬያለሁ። በአካልም እንዲሁ። የኮምፒውተር ፍለጋዬን ላቁምና እስኪ በመቅረጸ ድምፅ ሐሳቧን የሰነድኩትንና በስልክ ያነጋገርኩትን ለንጽጽር ሁለቱን ብቻ ለማየት ወደድኩኝ። ምርታቸውን የሚያስተዋውቁ፣ አገልግሎታቸውን የሚዘረዝሩ እንዳሉ ሁሉ ብዙዎችን ለማቀራረብ የኢንተርኔት የገበያ ማዕከል በሉት በአንድ ለማስተሳሰር ድረገጽ የሚፈጥሩ የቢዝነስ ድርጅቶችን ተመልክቻለሁ።
ነጃት መሐመድ እባላለሁ። የኢቲ Yellow Pages ስራ አስኪያጅ ነኝ። በ marketing management የ masters degree አለኝ።
ሌላኛው ደግሞ በዚሁ ገጽ ላይ ምርቱን ያስተዋወቀውን ባለ ድርጅት ወይም የቢዝነስ ሰው እንተዋወቅ።
ስሜ ኃይለ ገብርኤል ገመቹ ይባላለሁ።
ምርትና አገልግሎትን በኢንተርኔት ማስተዋወቅና ስራን ማሳደግ፣ ገቢን ማዳበር አንድ ጉዳይ ቢሆንም በሌላ መልኩ የሙያን ጉዳይ ድረገጽን የመፍጠር፣ የመከታተል፣ የማሻሻሉ ነገር ሌላ ሙያን የሚጠይቅ በመሆኑ ፈተና ነው። ግን አንዴ ትልቁን ድረገጽ ፈጥረው ብዙ ደንበኞችን ለሚቀበሉና ለሚያስተናግዱት ምርትና አገልግሎታቸውን ለሚያስተዋውቁላቸው ስራ ፈጣሪዎች ነገሩ ቀላል ነው።
ስራውን ከጀመርነው ትንሽ ጊዜ ቆይቷል። በትንሹ ወደ 3 ዓመት በፊት ይሆናል። እና ምንድነው ብዙ ጊዜ ተቀምጠን ስናየው በጣም ትልቅ ሰፊ gap አለ። በተለይ በሀገራችን አሰራር በብዛት በተለመደው አይነት ሁኔታ ወይ traditional በምንለው መንገድ ነው marketing ኡን የምንሰራው። እና አሁን ደግሞ ዓለማችን እየሄደች ያለችበት ፍጥነትና ቴክኖሎጂ የመጠቀም ባለበት ጊዜ አሁን ባለንበት አሰራር መቀጠሉ ትንሽ እኛንም ካለው የገበያ ትስስር ውጪ ሊያደርገን ይችላል እና ይሄንን ክፍተት በምን እንሙላው በሚል ረጅም ጊዜ ስናስብበት ነበረ። እና አንደኛውና ብቸኛው አማራጭ አዲስ አሁን ያለውን ቴክኖሎጂ መጠቀም የሚለው ሀሳብ ላይ ስለመጣን ረጅም ጊዜ በዚህ ጉዳይ ላይ ስንሰራ ነበረ። እና አንደኛ ነገር B2B ማለት ገበያና ገበያን ያስተሳስራል። በተጨማሪም ደግሞ ተጠቃሚ እና ነጋዴውን ያስተሳስራል እና በጣም ቀላል የሆነና በጣም cost effective የሆነና ጊዜን በጣም በአጭር ጊዜ ተጠቃሚ የሚፈልገውን ምርትም ሆነ አገልግሎት ማግኘት የሚችልበት platform ነው።
በአኗኗራችን በሕይወት ዘይቤያችን የምንለያይ ግን ደግሞ በአንድ አገር የምንኖር ነን። የኢንተርኔት አጋጣሚውና ተደራሽነቱ ያለው የሚፈልገውን የዕቃም ሆነ የአልባሳት የአገልግሎትም ሆነ የምክር መረጃዎችን ፈልጎ ያገኛል። ይህ አጋጣሚ ያለው ግን ከመረጃ ልውውጥ በዘለለ ቆይ እስኪ አንድ የምፈልገው ልብስ ጫማ አለና ለምን ኢትዮጵያ ውስጥ ካሉ አሊያም በአቅራቢያዬ ከሚገኙ ድርጅቶችና መደብሮች አልገዛም፣ ስለዚህ ልፈልግ ብሎ የሚያስብ በጣም ጥቂቱ ነው። ምናልባትም ዘመናዊና የኑሮ ዘይቤው የፈቀደለት ሊሆን ይችላል ይህ ሰው። ታዲያ የሀገሬ ሰው በእግሩ ኳት ነው፣ ታክሲ ተሳፍሮ አውቶቡስ ተጋፍቶ ከቦታ ቦታ እየዞረ ይሄ ዕቃ ይኖራችሁ ይሆን እያለ ዕቃው ካለም ደግሞ ዋጋው ስንት ነው እንዴ በዛ፣ ቀንስ ቀንሺ እያለ ተከራክሮ ይገዛል እንጂ መች በጎግል ይጎለጉላል። በደንብ ትጠቀምባቸዋለህ? ይህን ቴክኖሎጂ ለስራህ ትጠቀምባቸዋለህ?
እኔ እንደውም ከዛን ጊዜ በኋላ ከጫንኩት በኋላ ተጠቅሜበት አላውቅም። በዛ በኩል የመጣም ሰው የለም። በነገራችን ላይ ማለት ስልኬን አግኝቶ የደወለልኝ አንተ የመጀመሪያው ነህ። እውነት ነው፣ ሰው ኢንተርኔት ይጠቀማል፣ ግን ስራው ላይ ለውጥ አይደለም። ስራው ላይ ያለ ለውጥ አላይም። ወይ በራሳቸው አይተው ብቻ የሚመጡ ይኖሩ አላውቅም። ስላልደወሉልኝ እንጂ ያላወቅኩትኝ መጥተው ሊሆን ይችላል ብዬ አምናለሁ። በእርግጥ ምርትን ብታስተዋውቅበት ጠቃሚ ይመስለኛል።
በአሁኑ ሰዓት በእርግጠኝነት ጥሩ ደረጃ ደርሷል። በጣም ብዙ ሰውም እየተጠቀመበት ነው ማለት እንችላለን። ይህንንም ደግሞ የምናውቀው every time ሰው በተጠቀመበት ቁጥር ቁጥሩ እየጨመረ እየጨመረ ይሄዳል እና ያንን ደግሞ እኛ በቀላሉ ማየት በምንችልበት ሁኔታ ጥሩ መረጃ ስለሚሰጠን እስከ 12 ሚሊዮን እና ከዛ በላይ ተጠቃሚዎች በየጊዜው እየተጠቀሙበት እንደሆነ መረጃ ያሳየናል ማለት ነው። በየቀኑ አዳዲስ ድርጅቶች ይመዘገባሉ እና እኛ ደግሞ ለአሰራርም አመቺ እንዲሆን በሚል ድርጅቶች ራሳቸውንም መመዝገብ ይችላሉ። እኛም ደግሞ በየቀኑ አዳዲስ ድርጅቶች በተከፈቱ ቁጥር አዳዲስ ድርጅቶችን እንጨምራለን። ግን ምንድነው እንደ business model አድርገን የያዝነው ድርጅቶቹ በነፃ ይመዘገባሉ። ማንኛውም ሰው በነፃ አገልግሎቱን ያገኛል። በተጨማሪ የተሻለ እይታ እንዲኖረው የሚፈልግ ድርጅት የኛ website ላይ ማስታወቂያ መለጠፍ ይችላል።
የቢዝነሱ ሰው እንዴት ልትመዘገብ ቻልክ ስል ጠየቅኩት።
እንደ አጋጣሚ ሆኖ Yellow Page ን በሚያስተዋውቁ ሰዓት እዛ ላይ አውርጄ ወደ ሞባይሌ እዛ ላይ ሱቄን እንትን አውጥቼው ነበርና ፌስቡክ እጠቀማለሁኝ። ለራሴ ነው የተመዘገብኩት።
እስኪ በዚያኛው በኩል ያለውን ሐሳብ እናድምጥ። በእርግጥ ተጠቃሚዎች ምን ይሏችኋል? ስራቸውስ ላይ በኢንተርኔት በማህበራዊ ድረገጾች ስላስተዋወቃችሁላቸው ለውጥ አግኝተዋል?
በጣም በእነሱ angle ሆኜ ይሄንን ነገር በመልስልህ ምንድነው አንዱ ጥሩነቱ እያንዳንዱ እንቅስቃሴ በቴክኖሎጂ የተደገፈ platform እስከመሆኑ መጠን እያንዳንዱ እንቅስቃሴ real time እንትን ነው የሚሰጥህ፣ መረጃ ነው የሚሰጥህ። ማለት አሁን ኢሜይል ራሱ ሲላክ ምን ያህል ድርጅት ከፍቶ አየው፣ ምንድን ነው response ኡ፣ እያንዳንዱ ነገር ትክክለኛ በቁጥር የተደገፈ መረጃ ነው ማግኘት የምትችለው። እና ምን ያህል ሰው ተጠቀመበት፣ ምን ያህል ሰው በዚህ አገልግሎት ደስተኛ ነው ለሚለው ነገር feedback ኡ በጣም ከጠበቅነው በላይ ነው። ብዙ ድርጅቶች ናቸው በዚህ የሚጠቀሙት ያሉት እና አገር ውስጥ ብቻ ሳይሆን ከውጭ ድርጅቶችም፣ እንዲያም እኛ ሀገር ነው እንደዚህ አይነት አሰራር ብዙ ያልተለመደው እንጂ ውጭ ሀገር እያንዳንዱ ስራ border ተሻጋሪ ነው platform ኡና እያንዳንዱ ስራና እያንዳንዱ ትስስር የሚፈጠረው ኢንተርኔት ላይ በሚገኘው መረጃ ነው። እና እንዳልኩ ከውጭ ሀገር ጋር በጣም በቀላሉ access ኡን አግኝተው በስራ መገናኘት የቻሉ ድርጅቶች አሉ። እንዲሁም አገር ውስጥ እርስ በርስ መተሳሰር የቻሉ ድርጅቶች አሉ።
በ business directory ገጽ ገብታችሁ የሲኒማ፣ የባለሙያ፣ የጋራዥና መጠገኛ ድርጅቶችን፣ የትምህርትና ስልጠና ተቋማትን በቀላሉ ማግኘት ይቻላል። ሆቴሎችን፣ ሬስቶራንትና ካፌዎችን፣ ፋብሪካዎችን፣ የጉዞ ወኪሎችን ፈልገው ማግኘትም እንዲሁ ይቻላል። በነገራችን ላይ እያንዳንዳቸው የምርትና አገልግሎት አቅራቢ ድርጅትና ተቋማቱ ካላቸው የራሳቸው ድረገጽ ጋር የተያያዘ በመሆኑ ወደዚያም ተሸጋግረው የጽሑፍና የምስል መረጃዎችን በስፋት ማግኘት ይችላሉ። ይህ የድረገጽ አገልግሎት ከተቋማቱና ከደንበኞቹ ባሻገር እንደ ቢዝነስ ምን ጥቅም አስገኝቶላቸዋል ለፈጣሪዎቹ?
ሰፊና ቀላል ትስስርን ሊፈጥር የሚችል፣ እንዳልኩ border የለሽ ነው፣ ድንበር የለሽ ነው። አገር ውስጥ ብቻ ተወስነው ከሚቀሩ ድርጅቶችም ሆነ ተጠቃሚዎች ከድንበርም ተሻግረው international የሆነ የስራ ትስስር ይፈጥራል በሚል ነው ይሄንን ሀሳብ የመጣው። እና እንደነገርኩ አንደኛ ነገር በእኛ በስራችን ስናየው በጣም በጣም ከፍተኛ በሆነ ሁኔታ ስራችን እንዲቀላጠፍልን አድርጎናል። እኛም ራሳችን በዚህ platform በጣም ተጠቃሚዎች ነን። ምክንያቱም አገር ውስጥ ብቻ ሳይሆን ከውጭም ብዙ ይደወልልናል፣ የእኛን service ፈልገው መጠቀም የሚፈልጉ ድርጅቶች ማለት ነው። ለእኛም ለቢዝነሳችን አንድ በጣም ተጨማሪ asset ነው ልልህ እችላለሁ። ምክንያቱም ሌሎች ድርጅቶች በአሁኑ ሰዓት ሊኖራቸው የማይችለው ቴክኖሎጂ የኛ እጅ ላይ መኖሩ በጣም ለእኛ እንደ asset እንቆጥረዋለን።
በነገራችን ላይ አዚዛ የ marketing ተማሪ በመሆኗ ይህን የቢዝነስ ሐሳብ ከሌሎች ጓደኞቿ ጋር ስትጀምር ሐሳባቸውን በዚሁ በኢንተርኔትና በማኅበራዊ ድረገጽ በመጠቀምና ድረገጽንም በመስራት በመገንባት ለገበያ አቅርባለች፣ አቅርበዋል።
አሁን እኛ ጋር በጣም ብዙ የተመዘገቡ ድርጅቶች አሉ ብያለሁ። እና እንደው አጠቃላይ እንትን ለማለት ያህል ከ190% ኦቹ የሚሆኑት እኛ የምንመዘግባቸው ድርጅቶች ናቸው። አሰራሩ ብዙ ሀገራችን awareness ኡ ብዙ የለም። እኛ ላይም በጣም ትልቅ ስራ መስራት ይጠበቅብናል። አሉ ድርጅቶች ሆነው በጣም latest ቴክኖሎጂን መጠቀም የሚፈልጉ እና ስለ ቴክኖሎጂው aware የሆኑ ድርጅቶች አሉ። እና እነሱ ድርጅቶች ብዙ ጊዜ frequent የሆኑ ተጠቃሚዎች አሉን። እኛ እያንዳንዱ ተጠቃሚዎቻችን እነማን እንደሆኑ የምናውቅበት mechanism አለ እና በተደጋጋሚ የሚጠቀሙ ደንበኞቻችን አሉ። ለራሳቸው ገብተው የሚመዘገቡ ደንበኞች አሉ። እና ሳነጻጽርልህ ራሱ ከሚመዘገበው ሰው የበለጠ በጣም በሰፊ ልዩነት እኛ የምንመዘግባቸው ድርጅቶች ይበልጣሉ።
የዓለማችን የአሁኗ ዘመነኛዋ ሁኔታ ይህ ነው። ማንም ሰው ቤቱ ተቀምጦ መስሪያ ቤቱ ሆኖ በተንቀሳቃሽ ስልኩና በኮምፒውተሩ የሚፈልገውን ምርትና አገልግሎት ያስሳል፣ ይመርጣል፣ ይወስናል። ጊዜና ጉልበቱ ሳይባክን በቀጥታ ከመረጠው ቦታ ሄዶ ይሸምታል፣ ይዝናናል። ድንበር አቋርጦ ውቅያኖስን ተሻግሮ በብዙ ማይል ርቀት የት ቦታ ምን ሸቀጥና ዕቃ ምን አገልግሎት እንዳለ ማወቅ፣ ራስን ማስተዋወቅ። ያወቀ ተጠቀመ፣ ራሱን ያስተዋወቀ በመረጃ እየበለጸገ ሕይወትን አሸነፈ ማለት ይህ አይደለም?
ሳይበርኛ የዛሬ ዝግጅታችን ይህን ይመስላል። አድማጮቻችን፣ ሳምንት በሌላ ዝግጅት እንገናኛለን። ስለተከታተላችሁን ከልብ እናመሰግናለን። ብዙነሽ ወንድሙ ከእናንተ ጋር ቆይታ አድርጊያለሁ። ሳምንት እንገናኝ። ቻው።
ሳይበርኛ።
መረጃ የዘመናችን ውድ ሀብት።
ውድድሩን የሚያሸንፉ መረጃን ቀድሞ የሚያገኙ ናቸው።
የሳይበር ምህዳሩ ሰፊ የመወዳደሪያ ሜዳ አመቻችቷል። ሳይበርኛ።